እዚህ ቤት ውስጥ ከጠቅላይ ሚኒስትር ጋር ወለኔ ማለት የሚያስችል እድል እኮ አልነበሩት። ይሄን ነገር ማመን አለብን ፖለቲከኛ ስንሆን። ይሄ መድረክ በራሱ ሀሳቦቻችሁ መናገራችሁ በራሱ ትልቅ ድል ተደርጎ ሊወሰድ ይገባዋል።
ከእኔ ጋር በመወያየታችሁ ክብር ሊሰማችሁ ይገባል። ከጠቅላይ ሚኒስትር ጋር መነጋገር ትልቅ ነገር ተደርጎ መወሰድ ይገባዋል። ስላገኘኋችሁ ደስ ሊላችሁ ግድ ነው። ይህ ጠቅላይ ሚኒስትሩ የሚሰበስቧቸውን ብጤዎቻቸውን ሲያገኙ የሚናገሩት ነው። አሁንም በተቃዋሚ ስም የጠሯቸውን ግለሰቦች አስቀምጠው ይህንኑ ብለዋቸዋል። ለበለጠ ሞላና ለብርሃኑ ነጋ፣ ለቀጀላ መርዳሳና ለሌሎቹ አርብና ቅዳሜም በካቢኔ ስብሰባ ላይ ይነግሯቸው ነበር። የራቋቸውን ብጤዎቻቸውን ደግሞ ጠርተው እንዲሁ ሲሏቸው በቴሌቪዥን ቀድተው ያሰራጫሉ። መጥምቁ ዮሐንስ እንዳለው እናንተ የጫማዬን ጠፍር ለመፍታት እንኳን የማይገባችሁ ወይም የልብሴን ጫፍ ብትነኩ የምትፈወሱ ማለት እስኪቀራቸው ድረስ እሳቸውን ማግኘትና የእሳቸውን እርስ በርሱ የተጣረሰ፣ ከአመክንዮም የተጣላ፣ በሐሰት የተሞላ ረዣዥም ንግግር ለማድመጥና የሚታወቁበትን ጦረኛ ንግግር ለመስማት መገኘት ትልቅ ነገር እንደሆነ አድርገው ሲያስረዱ፣ ቡራኬ እንደ መቀበልም አድርገው ሲያቀርቡት በተመስጦ ይከታተሏቸዋል። የኢትዮጵያ ሕዝብ ቁም ነገር ግን ይህ አይደለም። ጠቅላይ ሚኒስትሩ ዛሬም ያላቸው ጦርነት፣ የጋገሩት መተላለቅ፣ የፈጸሙት የዘር ማጥፋትና የጦር ወንጀል የበቃቸው አይመስልም። ደም ደምን ይጠራል እንዲሉ አሁንም ሌላ እልቂት ፍለጋ ጠመንጃቸውን እየወለወሉ እንደሆነ በግልጽ ተናግረዋል። ከ3 ዓመታት በፊት ህወሓት የምርጫ ቦርድን ውሳኔ አልቀበል ብሎ ለብዙ መተላለቅ ዳርጎናል። አሁንም ቦርዱ ሳይመዘግበው ወደ ጉባኤ ከሄደ እንዋጋለን በማለት ተናግረዋል። ከ3 ዓመታት በፊት ጦርነቱ የተካሄደው ህወሓት ሰሜን ዕዝን ስላጠቃ ነው ብለው የተከተሏቸውን መንጋዎች ዝም በሚያስብል መንገድ በድጋሚ ህወሓት ጋር ወደ ጦርነት የገባ ነው ምርጫ በማካሄዱ ነው ብለው አምነዋል። የሰሜን ዕዝ ጥቃት የውጊያው መጀመር እንጂ ጦርነቱ እንደሚካሄድ የታወጀው ህወሓት ምርጫ እንደሚያካሄድ ከተናገረ በኋላ ሚያዝያ 29 2012 ጠቅላይ ሚኒስትሩ ምርጫ ካደረጋችሁ ሕፃናትን የሚጨርስ፣ እናቶችን የሚያስለቅስ ውጊያ እናካሄዳለን ሲሉ ነው የሚለውን አመክንዮ አልቀበል ያለ የጥላቻ መንጋቸው ቀኝ እጁን ግራ ደረቱ ላይ ለጥፎ ከመከላከያ ጎን ነኝ በማለት ሚሊዮኖችን አጫርሷል። እሳቸው ግን ዛሬም ሆነ ትናንት ያልደበቁት ነገር ጦርነት የተካሄደው ህወሓት ምርጫ በማካሄዱና ብልጽግናን ባለመቀላቀሉ ነው ብለዋል። በብልጽግና ሆድ ውስጥ ምስጢር አያድርምና ተቃዋሚዎች ያሏቸውን ብጤዎቻቸውን ሰብስበው ይህንኑ አረጋግጠዋል። ህወሓት የምርጫ ቦርድ ውሳኔ ባለመቀበሉ ብዙ ሰው ወደመ፣ ብዙ ሀብት አለቀ ብለዋል።
ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ TPLF አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ።
ጥላቻ፣ ምቀኝነትና ቂም በቀል በልቡ ያረገዘ አብዛኛው የአገሪቱ ልሂቅ ምንም እንኳን ፖለቲካንም ሆነ እሳቸውን ለመረዳት ዓመታት ቢፈጅበትም ይህንን ለመጀመሪያ ጊዜ የተናገሩት አይደለም። 1 ሚሊዮንና ከዚያ በላይ ህዝብ የፈጁበትን፣ ለሺህ ዘመናትም አብሮ የኖረን ህዝብ ያቃቃሩበትን፣ የአገር ሀብት ያወደሙበትን፣ የአገርን ገጽታ ያበላሹበትን፣ ሰውን በማንነቱ በማስራብ ከሚሎሶቪችና ከሂትለር ቀጥሎ ረዥሙን ከበባ በማድረግ በታሪክም በዜናም የተመዘገቡበትን ጦርነት ያካሄዱት ለእኔ ካልገበራችሁ እንዳገኘሁ ተሻገር ሎሌ፣ እንደ ተመስገን ጥሩነህ አገልጋዬ፣ እንደ ሙስጠፋ መሐመድ ተላላኪ ካልሆናችሁ ብለው እንደነበር ደብቀው አያውቁም። ጦርነቱን ያካሄዱት ህወሓት የእሳቸውን ብልጽግና ተቀላቅሎ ገባር ለመሆን ባለመፍቀዱ እንደሆነ በቀጥታ የተናገሩት ገና ውጊያው እየተካሄደ በመጋቢት ወር 2013 ላይ ነበር። ብልጽግናን ባለመቀላቀሉና ምርጫ በማካሄዱ ወጋ ነው ብለዋል።
የጨረቃ ምርጫ ለማካሄድ ለማሸበር የሞከሩ ኃይሎች ሲጠፉ አይተናል።
ይሄ ኃይል ዝም ብሎ ብልጽግና ውስጥ ቢቀመጥ ኖሮ ቢያንስ የያዘውን ይዞ መቆየት ይችል ነበር። ከብልጽግና የወጣበት የግምገማ ስህተት ከፍተኛ የሆነ ኪሳራ አድርሷል። መልሶ ማየት አይከብድም። ቀድሞ መገምገም የሚከብደው እንጂ መልሶ ማየት ችግር የለውም ብዬ ነው።
እንዲህ ባለ ምክንያት ለሚሊዮኖች እልቂት ምክንያት የሆኑበት ጦርነት አልፏል ተብሎ የሚታለፍ፣ በታሪክ የሚያስጠይቅ ተብሎም የሚዘለል አይደለም። በታሪክ ብቻ ሳይሆን በሕግ የሚጠያየቁበት ዘመን ብዙም የሚርቅም አይመስልም። ይህ ሳይበቃ፣ ይህም ሳይጸጽታቸው አሁንም ሌላ ጦርነት በምርጫ ቦርድ ምክንያት የሚያደርጉ መሆናቸውን በማያሻማ ቋንቋ ተናግረዋል። ህወሓት ከምርጫ ቦርድ ፈቃድ ሳያገኝ ጠቅላላ ጉባኤ ካደረገ ውጊያ ያካሂዳለሁ በማለት።
TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ License ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው።
እንዲህ ያለ ጦረኛነት፣ እንዲህ ያለ መሐይምነት መንግስት ሲሆን በእርግጥም እጅግ ተስፋ የሚያስቆርጥ የሚያሳስብም ነው። ጠቅላይ ሚኒስትር አብይ እዋጋለሁ ብለው ያስቀሩት ጦርነት እንደሌለ ሲታሰብ ደግሞ አስፈሪ ይሆናል። አንድ ክልል ምርጫ ስላደረገ የክፍለ ዘመናችንን ውድ ጦርነት አካሂደዋል። አሁን ደግሞ አንድ ፓርቲ ጠቅላላ ጉባኤ ካካሄደ ወደ ጦርነት ገብቼ ህዝብ ጎዳለሁ እያሉ ነው።
ያ የወደመ ሀብትና የወደመ የሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል።
የአንድ ድርጅት ጠቅላላ ጉባኤ ማድረግ ለጦርነት የሚዳርግበት ምክንያት ምን እንደሆነ የማያብራራ መሪ ከጦረኛ ፍላጎት ውጪ ምንም ሰበብ ሊኖረው አይችልም። ህወሓት ጠቅላላ ጉባኤ ካደረገና ህጋዊ ካልሆነ እርስዎን መሪ እንዲሆኑ ያመቻቸው ምርጫ ቦርዶ ጉባኤው ህገ ወጥ ስለሆነ አልቀበለውም ማለት እየቻለ ጦርነትን ምን አመጣው? የአንድ ፓርቲ መሰባሰብም አለመሰባሰብም የፓርቲውና የአባላቱ ጉዳይ ነው። እውነታዊ ከሆነ መዋጋትን ምን አመጣው የሚል ጥያቄ የሌለባቸው ጠቅላይ ሚኒስትሩ ከዘመዳቸውም ሆነ ከአካላቸው አንድም የማይጎድልበትን ጦርነት መፍትሄ አድርገው ያቀርባሉ። የደቡብ ኢትዮጵያንና የኦሮሞ ወጣቶችን ለእሳቸው ስልጣን ሲባል በሰበብ አስባቡ በሰሜን ተራሮች ስር እየማገዱ ንግስናቸውን ያስቀጠሉት ጠቅላይ ሚኒስትሩ መሬት ተንሸራቶ ጎፋ ላይ ኢትዮጵያውያን ሲያልቁ ግን ሁለት መስመር የሐዘን መግለጫ ለማውጣት 3 ቀን አስፈልጓቸዋል። ደቡብ እንዲህ ውሃ ቀጠነ ብለው ለሚያካሂዱት ጦርነት የሚሆን ወጣት ለመመልመል ካልሆነ በቀር ሰማይ ተደፍቶም ሆነ መሬት ተንሸራቶ ህዝብ ቢያልቅ ይህንን መግደልንና የሰውን ሞት የስልጣን ምንጭ ያደረገ ልብ ያስደነግጠዋል ተብሎ አይጠበቅም። የአገሪቱን ወጣት 5 ዓመታት ሙሉ ከወለጋ እስከ ወልዲያ፣ ከደብረ ሲና እስከ አድዋ ያጨፋጨፉት ጠቅላይ ሚኒስትር አብይ አንድ ሌሊት ያለ ጦርነት ማሳለፍ እንደማይችሉ የሚናገሩ ድምፆች ተደጋግመው ቢሰሙም የደጋፊያቸው ጩኸት ግን ሸፍኖላቸው ከርሞ ነበር። እንዳም ሆኖ ዛሬ ይህ ጩኸት ረገብ ስላለ ነገሮችን በሰከነ መንገድ ለመገንዘብ እድል የሰጠ ይመስላል። ጠቅላይ ሚኒስትሩ ትግራይን መልሰው እንደሚወሩ፣ ከሰባቱ የትግራይ ሰው አንዱን ሲገድሉና ሲያጋድሉ የከረሙበት ዘመቻ እንዳልበቃቸው፣ አሁንም ግደል ዝመት ውጋ የሚለው መንፈሳቸውም እንዳልወጣላቸው በዝግ ስብሰባዎችም በአደባባይ መናገር ከጀመሩ ቆይተዋል። ከጥቂት ወራት በፊት ከትግራይ ክልል የመጡ ሰዎችን ሰብስበው በእናንተ ውስጥ ጦርነት የሚፈልጉ አሉ፣ ልንጣላ እንችላለን ሲሉ ተደመጡ። ህወሓት ከእሳቸው ጋር እየሰራ ጊዜያዊ መንግስቱም በትብብር አብሯቸው መሆኑን እየገለጹም ለሆኑ ግለሰቦች ሲሉ ጦርነት እንደሚያካሂዱ ሲናገሩ ልብ የተባሉም አይመስልም።
ትግራይ ሆነው አሁንም በሆነ በሆነ ሰበብ ሌላ ጦርነት ለመፍጠር የሚፈልጉ ሰዎች ተው በሏቸው፣ ጥቅም ስለሌለው በኋላ አልነገረንም እንዳትሉ።
ከዚህ ቀደም ሌሎች ጦርነት የሚሉ ኃይሎች ካላቆሙ ውጊያ እንከፍታለን ሲሉ የነበሩትን አሁን ደግሞ አሻሽለውት ህወሓት ጉባኤ ካደረገ ጦርነት ውስጥ እንገባለን ብለዋል። ከ3 ዓመታት በፊት የተጀመረ ጦርነት የት እንደሚያልቅ አይታወቅም፣ እባክዎትን ትግራይን ከመዋጋት ይቆጠቡ የሚሏቸውን የውጭም የውስጥ መካሪዎች ሽማግሌዎች ናቸው አይዋጉም፣ መድኃኒት የሚወስዱ አዛውንቶች ግማሽ ቀን መዋጋት አይችሉም እያሉ ዛሬም ያላለቀ መተላለቅን አዋልደዋል። እንዲያም ሆኖ አሁንም የረኩ አይመስሉም። በትግራይ ውስጥ ያለው ፓርቲ የኔ ምርጫ ቦርድ ካልፈቀደለት ጉባኤ ካደረገ እዋጋለሁ የሚል ምክንያት ይዘው ቀርበዋል። ልክ ሚያዝያ 29 2012 ህወሓት ምርጫ ካካሄደ እዋጋለሁ እንዳሉት ማለት ነው። ያለ ጦርነት አንድ ቀንም ቢሆን በስልጣን ላይ መቆየት አይቻልም የሚል መርህ ያላቸው ጠቅላይ ሚኒስትሩ ይህንን የተናገሩት እንደ ቀልድ ወይም ለማስፈራሪያ ነው ተብሎ መታለፍ አይችልም። ከአሁን በፊት ያለው ተሞክሯቸው የሚያሳየው እዋጋለሁ ካሉ እንደሚዋጉ ነው።
የጨረባ ምርጫ ለማድረግ መነሳት ሀገርንና ሕዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የሕዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል። ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው።
ይህንን የተናገሩት ዋናው መተላለቅ ከመጀመሩ 6 ወራት አስቀድሞ የሰሜን እዝ የተጠቃብኝ ዘመቻ ከመታወጁ 24 ሳምንታት በፊትም ነው። ያኔ ምርጫ ማካሄድ ሰበብ ሆኖ ይህ ንግግርም ተደርጎ ያሉትን ፈጽመዋል። ዛሬ ደግሞ አንድ ፓርቲ ጉባኤ ካደረገ ጦርነት ይካሄዳል እያሉ ነው። አንድ ፓርቲ ያለሳቸው እውቅና በኢትዮጵያ ውስጥ ስብሰባ ካደረገ ውጊያ ይከፈታል ማለት ነው። ለዚህ ምክንያት ሲያቀርቡ ደግሞ ምርጫ ቦርድ ህጋዊ እውቅና ካልሰጠው ፓርቲ ጋር መስራት ህጋዊነት ስላልሆነ ነው ይላሉ።
አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቅህም ካለ እኔ ኢዜማ ጋር የምሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ህግና በምርጫ ህጉ equally certified የሆን ፓርቲዎች ስንሆን ብቻ።
ይህንን ባሉበት አንደበታቸው ብዙም ሳይቆዩ እሳቸው በህግ አልተመዘገበም፣ ህጋዊ ስላልሆነ ጉባኤ ቢያደርግም እዋጋዋለሁ ከሚሉት ከህወሓት ጋር አሁንም አብረው እየሰሩ እንደሆነ እንደገና ይናገራሉ።
TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን።
ክቡርነቶ ሆይ፣ ከአንድ ደቂቃ በፊት እኮ ምርጫ ቦርድ ህጋዊ ነህ ካላለው ፓርቲ ጋር አልሰራም ብለውን ነበር። ታዲያ ከህወሓት ጋር ለምን ፓርቲ ለፓርቲ እየሰራን ነው አሉን ብሎ የሚጠይቃቸው የሌለባቸው ጠቅላይ ሚኒስትሩ የጦርነት ድግሳቸውን የሚናገሩት እንዲህ ያሉ የተጣረሱ መከራከሪያዎችን ይዘው ነው። በአንድ ክልል ውስጥ የአንድ ፓርቲ ስብሰባ ማድረግም ሆነ ምርጫ ማካሄድ መተላለቅን የሚያመጣ ጦርነት የሚያስከትለው አንድ ዘመናዊ ሱፍ የሚለብሱ ግን ደግሞ በዘመነ መሳፍንት ዘመን እንደሚኖር ሰው ለሁሉም ችግር ጦርነት ብቻ መፍትሄ የሚመስላቸው ኋላ ቀር ግለሰብ ጠቅላይ ሚኒስትር በሆኑባት ኢትዮጵያ ሳይሆን አይቀርም። ወግተው ያፈናቀሉትን፣ ከበው ያስራቡትን፣ አገልግሎት ከልክለው ለጉስቁልና የዳረጉትን፣ ከትግራይ ውጭ ያለውን ደግሞ የባንክ ሂሳቡን ዘግተው በማንነቱ ምክንያት አስረው ገድለው አሳደው ከደጋፊዎቻቸውም ጋር በሌትና በቀን በየከተማው አሳቀው ለ2 ዓመት ያሰቃዩትን ህዝብ ደግሞ መልሶ እንዲገናኝ ማድረጌን እንደ ትልቅ ድል ቁጠሩልኝ ይላሉ።
በትግራይ ክልል service የሚባል የለም። መብራት የለም፣ መንገድ የለም፣ አውሮፕላን አይሄድም፣ መኪና አይሄድም፣ መብራት የለም፣ ስልክ የለም። ይሄ ሁሉ ጠግነን ስራ አስጀምረናል። ሶስተኛ basic service የሚሰጥ መንግስት አልነበረም፣ ፈርሷል። መንግስት አደራጅተናል። መልስ ነው ይሄ። አራተኛ የተፈናቀሉ ሰዎች አሉ። በጣም የሚጓተት ነገር አለ፣ ግን በተሟላም ባይሆን በራያ አንተ እንደምታውቀው ሰዎች ከነችግሩም እየተመለሱ ነው። ጸለምትም ሙከራዎች አሉ። ይሄ ሁሉ ድል ነው። ተፈናቅሎ የቆየ ሰው ቤቱ መመለስ ትልቅ ድል ነው። የኛ ባህሪ ግን የተሰጠናል የቀረውን ስለምናይ ነው ድል የሚጠፋብን እንጂ ትልቅ ድል ነው።
ቀድሞም መፈናቀል፣ ቀድሞም መበደል፣ ቀድሞም መከልከል ያልነበረበትን ህዝብ መብራትና ባንክ፣ ትራንስፖርትና ቴሌኮም መልሶ እንዲያገኝ ከተፈናቀለበትም እንዲመለስ ስላደረግኩት አመስግኑኝ የሚል መሪ ያሉባት ኢትዮጵያ በአሁኑ ዘመን ከፍተኛ የዲፕሎማሲ ስኬት ላይ ነች ተብሎላታል።
ኢትዮጵያ በዘመኗ ከፍተኛ ዲፕሎማቲክ ድል እያመጣች ካሉበት ጥቂት የሚቆጠሩ ዘመናት ውስጥ አንዱ ነው ይሄ።
ብልጽግናና ፕሬዚዳንቱ እንዲህ ያሉ ጨፍኑና ላሞኛችሁ የሚሉ ፍጥጥ ግጥጥ ብሎ የተቀመጠን ነገርም ሽምጥጥ አድርገው የሚክዱ ናቸው። አገሪቱ እንደዚህ ዘመን የዲፕሎማሲ ቁልቁለት ውስጥ የገባችበት ጊዜ ቢፈለግ የሚገኝ ባይመስልም እሳቸው ግን ዲፕሎማሲያዊ ድል ያገኘችበት ዘመን ነው ይላሉ። ክቡርነቱ ሆይ፣ የተባበሩት መንግስታት የጸጥታው ምክር ቤት መንግስት አስገድዶ መድፈርን እንደ ጄት፣ ረሃብን እንደ ታንክ የሚጠቀም፣ የጦር ወንጀልም የሚፈጽም፣ ሰብአዊ ፍጡር ላይ የሚጨክን ነው እያለ 15 ጊዜ የመከረው እኮ እርስዎ ጠቅላይ ሚኒስትር በሆኑበት ዘመን ነው። የቅርብም የሩቅም ሀገራት ያገለሎት፣ የአውሮፓ ህብረት ማዕቀብ የጣለቦት፣ አሜሪካ በሰብአዊ ብጣሽ መንግስት ስር የመዘገበችዎት፣ ከታክስና ታሪፍ የነፃውን አገዋን የተከለከሉት፣ የአይኤምኤፍና ዓለም ባንክን ብድርም የተከለከሉት፣ ከእርስዎ መከላከያና የጸጥታ ተቋማት ጋርም አገራት በትብብር መስራት ያቆሙት፣ ከሰላም ማስከበር ዘመቻዎች ሰራዊቱ እንዲወጣ እየተደረገ ያለው፣ ሶማሊያ እንኳን ዲፕሎማቶችን በ72 ሰዓታት ውስጥ ጠርጋ ያስወጣችው እርስዎ የድል ዘመን በሚሉት መሪነት ሆነው እንዲህ እየተዋረዱ ድል አለ ወይ? ከጎረቤቶች ውስጥ እርስዎን እንደ ጥሩ ወዳጅ የሚመለከት መንግስትዎንም በቅርበት አማክሮ የሚሰራ ስንት መንግስት አለ? ግዴለዎትም አገር ያዋረዱ የአገርንም ገጽታ ያበላሹ እውነትም እውቀትም ያጠረዎት መሪ ኖትና ትውልድ ከፍሎ የማይጨርሰው ዲፕሎማሲያዊ ዕዳ ወዝፈዋል የሚል ተናጋሪ የሌለባቸው ጠቅላይ ሚኒስትሩ እንዲህ ያሉ ድፍረቶችንም ለብጤዎቻቸው ተናግረዋል። ድል የሚለውን ቃል ደጋግሞ የሚጠቀሙ ግን አንድም ወታደራዊም ሆነ ፖለቲካዊና ዲፕሎማሲያዊ ድል አምጥተው የማያውቁት ጠቅላይ ሚኒስትሩ በጦርነት እየደቀቀ በውጊያ እያለቀ ያለውን ኢኮኖሚ ድል ላይ ነው ይሉታል። ኑሮ ተወደደ፣ ሰዎች መኖር ተቸገሩ የሚል ጥያቄ ላላቸው ሰዎች ደግሞ እየታከማችሁ ነው ብለዋቸዋል።
ለምሳሌ ሰው surgery ሲሰራ በውስጥ ያለው ደዌ ወጥቶ ሲሰፋለት ያማል እኮ፣ እየተሰፋ ያማል። ያ ህመም ግን ለመዳን ነው። ኢትዮጵያ ውስጥ ያለው የኢኮኖሚ ጉዞ ለመዳን ያለ ህመም እንደሆነ መገንዘብ ያስፈልጋል።
የተከበሩ ጠቅላይ ሚኒስትር ሆይ፣ ከወራት በፊት እርስዎን የሸለመው ፋኦ ከቀናት በፊት ያወጣው ሪፖርት 13 ሚሊዮን ሕዝብ ይለብሰው ይቀምሰው የማይችል ተረጂ ሆኖ በኢትዮጵያ ውስጥ ይገኛል ማለቱን አልሰሙምን? የዓለም ባንክስ ከአራቱ የአዲስ አበባ ኗሪ አንዱ ስራ አጥ ነው ማለቱን የገንዘብ ሚኒስትሮ አልነገርዎትምን? በአፍሪካ ውስጥ ብዙ ስራ አጥ ወጣቶች ያሉባት አገር፣ ብዙ ወጣቶች ለቀዋት እየሄዱ ያለችም አገር እየተባለች የምትጠራው ኢትዮጵያ ለዜጎቿ ጦርነትና ወታደርነት ካልሆነ በቀር ያቀረበችላቸው የለም መባሉንስ አይሰሙምን? የሚል ሞጋች በሌለበት አዳራሽ ውስጥ የዚህ ሁሉ ችግር ምንጭ የተረከብነው ኢኮኖሚ ነው ይላሉ።
ይሄ አሁን ያለው መንግስት ምን አይነት ኢኮኖሚ ወረሰ ከትናንትናው መንግስት የሚለውን በደንብ ማስተዋል ጥሩ ነው። ዕዳ 58 59% የኢትዮጵያ GDP ዕዳ ነበረ።
ጠቅላይ ሚኒስትሩ የሚመሩትንም የተረከቡትንም አገር በቅጡ አያውቁትም የሚሉ ሰዎች ከዚህ ንግግር በላይ ማስረጃ ማቅረብ ሊቸግራቸው ይችላል። ከወራት በፊት የተረከብነው ኢኮኖሚ 37% ዕዳ ነበር ብለው ነበር። አሁን ደግሞ 59% ነው ይላሉ።
እኛ ቢሮ ስንገባ የኢትዮጵያ ዕዳ የውጭ ምንዛሪ ከ37% በላይ ነበር። 58 59% የኢትዮጵያ GDP ዕዳ ነበረ።
ክቡርነቱ ሆይ፣ ስንት ሀገር ነው የተረከቡት? አንዱ ላይ ይርጉ እንጂ ሁለት የተለያየ የብድር አሃዝ ያላቸውን ሀገራት ተረክበዋል ወይስ እርስዎ ሁለት ሰዎች ነዎት የሚል ጥያቄ ላላቸው ሰዎች እሳቸው ይህንን የተናገሩት መዋሸት ልማዳቸው ስለሆነ ብቻ ሳይሆን አእምሮን ያዝ የሚያደርገው የኢኮኖሚክስ እውቀትም ስለሌላቸው ነው የሚለው ነጥብ ምላሽ ሊሆናቸው ይችላል። ባሳለፍነው ጥር የመጀመሪያ ሳምንታት ላይ ይህንን መግለጫ የሰጡት አብይ እሳቸው ስልጣን ሲይዙ ከአገሪቱ ጠቅላላ ሀብት 37 በመቶው ዕዳ መሆኑን ተናግረው ነበር። ባሳለፍነው ሰኞ ተቃዋሚዎች የሚሏቸውንና ቢጤዎቻቸውን ቤተ መንግስት ጠርተው የተናገሩት አብይ ደግሞ እኔ ስልጣን ሲይዝ 59 በመቶው ዕዳ ነበር ይላሉ። ገንዘብ ሚኒስትራቸው ደግሞ ስልጣን ስንይዝማ ዕዳችን 56% ነበር ይላሉ።
አጠቃላይ 56% የነበረው የዕዳችን ከ GDP ጋር ሲነጻጸር ወደ 45% ለመቀነስ የተቻለበት ሁኔታ ነው ያለው።
እንዲህ ባለ መልኩ ስለተለያዩ ሀገራት የሚያወሩ የሚመስሉ አንድ ጠቅላይ ሚኒስትርና ሹሞቻቸው ናቸው። እንግዲህ የአገሪቱ ኢኮኖሚ ከማደጉ የተነሳ ድል አድርገናልና እልል በሉ የሚሉት፣ ችግር ካለውም ያወረሰን አካል ነው ችግሩን የፈጠረው ባይ ናቸው።
የተረከብነው ኢኮኖሚ በዕዳ ጫና፣ በ inflation እድገት ማነቆ የሆነበት፣ በተደጋጋሚ አንስቻለሁ። ቢሮ ገብቼ ወር ሳይሞላኝ ደሞዝ የለም የተባልኩት ከፍተኛ ችግር የነበረበት ነው። እርሻው productive ያልሆነበት፣ ኢንዱስትሪው ውጤታማ፣ በጣም በርካታ ኢንዱስትሪዎች የቆሙበት፣ ቱሪዝም የተዘነጋበት፣ mining የተረሳበት፣ ቴክኖሎጂ ቦታ አልነበረውም ኢትዮጵያ ኢኮኖሚ ውስጥ። የተረከብነው ይህንን ነው።
እንኳን አነሱት ክቡርነቱ። የተረከቡት ኢኮኖሚማ በሁለት digit የሚያድግ፣ 1 ዶላር 27 ብር የሚሸጥ፣ 1 ሊትር ነዳጅ በ18 ብር የሚያቀርብ፣ 1 ኪሎ ጤፍ 25 ብር ውድ ነው የሚባልበት፣ ለሀገርና ለሕዝብ የሚጠቅሙ ትላልቅ ግድቦች የሚገነቡበት፣ የመናፈሻ ፓርኮች ሳይሆን የኢንዱስትሪ ፓርኮች የሚከፈቱበት፣ በዓመት 1 ሚሊዮን የሚደርሱ የውጭ ቱሪስቶች የሚጎበኙት፣ ከምስራቅ አፍሪካ ሀገራት ብዙ የውጭ ዜጎች ለኢንቨስትመንት በቀዳሚነት የሚመርጡት ኢኮኖሚ ነበር። ዛሬ ግን ቱሪስቶች የማይመጡበት፣ የውጭ ኢንቨስተሮች ፋብሪካ እየዘጉ የሚወጡበት፣ 1 ሊትር ነዳጅ 84 ብር የሚሸጥበት፣ 100 ኪሎ ጤፍ ከ15 ሺህ በላይ የሚያወጣበት፣ ምርት ያሽቆለቆለበት፣ ተረጂ ያሻቀበበት፣ ስራ አጥ የበዛበት፣ ስደተኛና ተፈናቃይ የበረከተበት፣ ከጥቂቶቻችሁ በስተቀር ሚሊዮኖች ለቀውስ የተዳረጉበት ኢኮኖሚ ፈጥረዋል የሚለውን ክርክር ማንሳት ልክ ይሆናል። እንዲያም ሆኖ እርስዎ ስልጣን ሲይዙ ኢትዮጵያ ደሞዝ መክፈል የማትችል፣ ዕዳም መክፈል የተሳናት ከነበረች ከየት አምጥተው ዕዳውን ከፈሉት? ከየትስ አግኝተው ደሞዝ ከፈሉ? ይኸው ኢኮኖሚ ካመነጨው ሀብት ላይ አይደለምን? የሚል ጥያቄ የሌለባቸው ጠቅላይ ሚኒስትሩ አንድ ግጥም ይዞ በየድግስ ቤቱ እንደሚዞር ሰነፍ አዝማሪ ይህንኑ ጉዳይ 6 ዓመት ሙሉ ይደጋግሙታል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር።
በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።